ለልጁ ሰርግ ስላደረገው ንጉሥ ምሳሌ። ጌታችን ኢየሱስ ዳግመኛ መልሶ በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመሰላለች። ለሰርጉም የታደሙትን ይጠሯቸው ዘንድ አገልጋዮችን ላከ። ሊመጡም አልወደዱም። ዳግመኛም ሌሎችን አገልጋዮች እንዲህ ብሎ ላከ። የታደሙትን እንዲህ በሏቸው፣ እነሆ ድግሴን አዘጋጅቻለሁ። ኮርማዎችና የስቡ ከብቶች ታርደዋል፣ ሁሉም ተዘጋጅተዋል። ወደ ሰርጉ ኑ። እነርሱ ግን ቸል ብለው ሄዱ። ወደ እርሻው የሄደ አለ፣ ወደ ንግዱም የሄደ አለ። የቀሩትንም አገልጋዮችን ይዘው ሰደቧቸው፣ ገደሏቸውም። ንጉሥም ተቆጣ፣ ጭፍሮችንም ልኮ እነዚያን ገዳዮች አጥፉ፣ ከተማቸውንም አቃጠለ። ከዚህም በኋላ አገልጋዮችን እንዲህ አላቸው፣ ሰርጌስ ተዘጋጅተዋል፣ ነገር ግን ላደምናቸው አልተገባቸውም። እንግዲህ ወደ ሜዳዎች፣ ወደ አደባባይ ሂዱና ያገኛችሁትን ሁሉ ወደ ሰርጉ ጥሩ። እነዚህ አገልጋዮችም ወደ መንገዶች ወጥተው ያገኙትን ሁሉ ክፉዎችንም በጎችንም ሰበሰቡ። የሰርግንም ቤት በተጋባዦች ሞላ። ንጉሥም ተጋባዦችን ሊያይ በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አገኘ። ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። ያም ሰው ምላሽ አጣ። ከዚህም በኋላ ንጉሥ አገልጋዮችን እጁንና እግሩን አስረው በውጭ ወዳለ ጨለማ ይጥሉት ዘንድ አዘዘ። በዚያም ልቅሶና ጥርስ ማፋጨት ይሆናል። የተጠሩ ብዙዎች፣ የተመረጡ ግን ጥቂቶች ናቸውና። ለቄሳር ግብር ስለ መክፈል የቀረበ ጥያቄ። ከዚህም በኋላ ፈሪሳውያንን ሄዱ፣ በአነጋገሩም ያጠምዱት ዘንድ ተማከሩ። ደቀ መዛሙርቶቻቸውንም ከሄሮድስ ቤተሰቦች ጋር ወደ እርሱ ላኩ። እነርሱም እንዲህ አሉት፣ መምህር ሆይ፣ አንተ እውነተኛ እንደሆነ የእግዚአብሔርንም መንገድ በእውነት እንደምታስተምር እናውቃለን። ማንንም አትፈራም፣ የሰውንም ፊት አይተህ አታዳላም። እንግዲህ የሚገባውን ንገረን፣ ምን ትላለህ? ለቄሳር ግብር መስጠትን ይገባልን ወይስ አይገባም? አሉት። ጌታችን ኢየሱስም ክፋታቸውን አወቀባቸውና፣ እናንተ ግብዞች ለምን ትፈትኑኛላችሁ? የግብሩን ገንዘብ አሳዩኝ አላቸው። ገንዘቡንም አመጡለት። ጌታችን ኢየሱስም ይህ መልኩ ጽሕፈቱስ የማን ነው? አላቸው። እነርሱም የቄሳር ነው አሉት። እርሱም እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ አላቸው። ይህንም ሰምተው አደነቁ፣ ትተውትም ሄዱ። ትንሣኤ ሙታን የለም ስለሚሉ ስለ ሰዱቃውያን። በዚያችም ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጡ። እንዲህም ብለው ጠየቁት፣ መምህር ሆይ፣ ሙሴ ልጅ ሳይወልድ የሞተ ሰው ቢኖር ወንድሙ ሚስትን አግብቶ ለወንድሙ ዘር ይተካለት ብለዋል። እንግዲህ ሰባት ወንድማሞች በእኛ ዘንድ ነበሩ። ታላቁም ሚስት አገባና ልጅ ሳይወልድ ሞተ። ለወንድሙ ሚስትን ተወ። እንዲሁም ደግሞ ሁለተኛው፣ ሦስተኛውንም እስከ ሰባተኛው ድረስ። ከሁሉም በኋላ ያች ሴት ሞተች። እንግዲህ ሙታን በሚነሱበት ጊዜ ከሰባቱ ለማንኛው ሚስት ትሆናለች? ሁሉም አግብተዋት ነበርና። ጌታችን ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል ባለማወቅ ትስታላችሁ። ሙታንስ ቢነሱበት ጊዜ በሰማያት እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ አያገቡም አይጋቡምም። ስለ ሙታን መነሳት ግን ከእግዚአብሔር ዘንድ ለእናንተ እንዲህ ተብሎ የተነገረውን አላነበባችሁምን? እኔ እግዚአብሔር የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ። እንግዲህ የሕያዋን አምላክ እንጂ የሙታን አምላክ አይደለም። ሕዝቡም ሰምተው ትምህርቱን አደነቁ። ስለ ታላቂቱ ትእዛዝ ፈሪሳውያንንም ሰዱቃውያንንም ምላሽ እንዳሳጣቸው በሰሙ ጊዜ በአንድነት ወደ እርሱ ተሰበሰቡ። ከመካከላቸውም አንድ ሕግ አዋቂ ሊፈትነው ጠየቀው። መምህር ሆይ፣ ከኦሪት ማንኛይቱ ትእዛዝ ትበልጣለች? አለው። ጌታችን ኢየሱስም እንዲህ አለው፣ አምላክህ እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ቂቱትንና የመጀመሪያይቱ ትእዛዝ ይህች ናት።
የምትመስላት ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትለው ናት። ኦሪትና ነቢያት ሁሉ በእነዚህ በሁለቱ ትእዛዛት ጸንተዋል። ፈሪሳውያንንም ተሰብስበው ሳሉ ጌታችን ኢየሱስ እንዲህ ብሎ ጠየቃቸው፣ ስለ ክርስቶስ ምን ትላላችሁ? የማን ልጅ ነው? እነርሱም የዳዊት ልጅ ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ እንግዲያ እርሱ ራሱ ዳዊት በመንፈስ ቅዱስ እንዴት እንዲህ አለ? ጌታ ጌታዬን ጠላቶችህ ከእግርህ በታች እስካደርጋቸው ድረስ በቀኜ ተቀመጥ አለው። እርሱ ራሱ ዳዊት ጌታዬ አለው። እንግዲህ እንዴት ልጁ ይሆነዋል? አንድም ቃል እንኳን ሊመልስለት የቻለ የለም። ከዚያች ቀንም ጀምሮ ማንም ሊጠይቀው አልደፈረም። ስለ ግብዞች ጻፎችንና ስለ ፈሪሳውያን። ከዚህም በኋላ ጌታችን ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። ስለዚህ ያስተማሯችሁን ሁሉ አድርጉ፣ ጠብቁትም። ነገር ግን እንደሚሰሩት አታድርጉ፣ የሚያስተምሩትን አይሰሩትምና። ትልቅና ከባድ ሸክም አስረው ሰውን በጫንቃው ላይ ያሸክሙታል። እነርሱ ግን በጣታቸው ስንኳን ሊነኩት አይወድም። የሚሰሩትንም ሥራውን ሁሉ ለሰው ሊታዩ ይሰሩታልና። አሸንክታባቸውንም ይዘረጋሉ፣ የልብሳቸውንም ዘርፍ ያስረዝማሉ። በማዕድ ጊዜ በክብር ስፍራ፣ በምኵራብም በፊተኛው ወንበር መቀመጥ ይወዳሉ። በገበያም ሰዎች እጅ እንዲነሷቸውና መምህር ሆይ እንዲሏቸው ይወዳሉ። እናንተስ መምህራን ተብላችሁ አትጠሩ፣ መምህራችሁ አንድ ነውና። እናንተስ ሁላችሁ ወንድማሞች ናችሁ። የሰማዩ አባታችሁ አንድ ነውና በምድር ላይ ለማንም አባት ብላችሁ አትጥሩ። ሊቃችሁ አንድ፣ እርሱም ክርስቶስ ነውና በምድር ላይ ሊቃውንት ተብላችሁ አትጠሩ። ነገር ግን ከእናንተ የሚበልጠው አገልጋይ ይሁናችሁ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና፣ ራሱንም ዝቅ የሚያደርግ ሁሉ ይከብራልና። እናንተ ግብዞች ጻፎችና ፈሪሳውያን፣ ጸሎታችሁን በማብዛት ምክንያት የመበለቶችን ገንዘብ ስለምትበሉ ወዮላችሁ። ስለዚህ ጽኑ ፍርድን ትቀበላላችሁ። እናንተ ግብዞች ጻፎችንና ፈሪሳውያን፣ መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተም አትገቡም፣ የሚገቡትንም ከመግባት ትከለክሏቸዋላችሁ። እናንተ ግብዞች ጻፎችና ፈሪሳውያን፣ አንድን ሰው ለማሳመን ባህሩንና የብሱን ስለምትዞሩ ወዮላችሁ። ካመነም በኋላ ከእናንተ ይልቅ ሁለት እጥፍ የገሃነም ልጅ ታደርጉታላችሁ። በቤተ መቅደስ የሚምል ኃጢአት የለበትም። በቤተ መቅደስ ወርቅ የሚምል ግን ይበድላል የምትሉ ዕውራን መሪዎች እናንተ ጻፎችና ፈሪሳውያን ወዮላችሁ። እናንተ ደንቆሮዎችና ዕውሮች፣ የትኛው ይበልጣል? ወርቅ ነውን? ወይስ ወርቅን የሚቀድሰው ቤተ መቅደስ? ደግማችሁም በመሠዊያው የሚምል አይበድልም፣ በላዩ ባለው በመሥዋዕት የሚምል ግን ይበድላል ትላላችሁ። እናንተ ሰነፎችና ዕውራን፣ የትኛው ይበልጣል? መሥዋዕት ነውን? ወይንስ መሥዋዕትን የሚቀድሰው መሠዊያው? በመሠዊያው የሚምል በእርሱ ይምላል፣ በእርሱም ላይም ባለው ሁሉ ይምላል። በቤተ መቅደስም የሚምል በእርሱና በውስጡ የሚኖረው ሁሉ ይምላል። በሰማይ የሚምልም በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል። እናንተ ግብዞች ጻፎችና ፈሪሳውያን፣ ከአዝሙድንና ከእንስላል ከከክሙን አስራትን ስለምታወጡ፣ በኦሪት ያለውንም ታላቁን ትእዛዝ ፍርድንና ምጽዋትን ታማኝነትንም ስለምትተዉ ወዮላችሁ። ይህን ልታድርጉ ያንንም ላትተዉ ይገባ ነበር። እናንተ ዕውራን መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ፣ እናንተ ግብዞች ጻፎችና ፈሪሳውያን፣ በውስጥም ቅሚያና ሶስትን ተሞልቶ ሳለ የጽዋውንና የውጭትን ውጭ ስለምታጥቡ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጭም ንጹሕ ይሆን ዘንድ አስቀድመህ የጽዋውንም የውጭትን ውስጥን እጠበው። በውስጣቸውንም ግን የሙታን አጥንትና ርኩሰትን ሁሉ የተሞሉ የተለሰኑ መቃብሮችን የምትመስሉ እናንተ ግብዞች ጻፎችና ፈሪሳውያን ወዮላችሁ። እንዲሁ እናንተም በውጭ ለሰው ጻድቃን ትመስላላችሁ፣ በውስጣችሁ ግን ዓመፅንና ግብዝነት ቅሚያም የተመላችሁ ናችሁ። የነቢያትን መቃብር የምትሰሩ።
የጻድቃንንም መቃብር የምታስጌጡ እናንተ ግብዞች ጻፎችና ፈሪሳውያን፣ የጻድቃንንም መቃብር የምታስጌጡ እናንተ ግብዞች ጻፎችና ፈሪሳውያን ወዮላችሁ። በአባቶቻችንም ዘመን ኑረን ቢሆን በነቢያት ደም ከእነርሱ ጋር ላልተባበርንም ነበር ትላላችሁ። እነሆ የነቢያት ገዳዮች ልጆች እንደሆናችሁ እናንተ ራሳችሁ ትመሰክራላችሁ። እናንተም የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፍኝት ልጆች፣ ከገሃነም ፍርድ ልታመልጡ እንዴት ትችላላችሁ? ስለዚህ እነሆ እኔ ነቢያትንና ጠቢባንን ጻፎችንም ወደ እናንተ እልካለሁ። ከእርሱም ትገድላላችሁ፣ ትሰቅላላችሁም፣ ከእነርሱም በምኵራባቸው ትገርፋላችሁ፣ ከከተማም ወደ ከተማም ታሳድዷቸዋላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጁ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቃን ሁሉ ደም በእናንተ ላይ ይደርስ ዘንድ እውነት እላችኋለሁ፣ ይህ ሁሉ በዚህ ትውልድ ይደርስበታል። ኢየሩሳሌምም ኢየሩሳሌምም ሆይ፣ ነቢያትን የምትገድል ወደ እርሷም የተላኩትንም የምትደበድብ፣ ዶሮ ጫጩቶችዋን በክንፋቸው ውስጥ እንደምትሰበስብ ልጆችሽን እሰበስብ ዘንድ ምን ያህል ወደድሁ። እናንተ ግን እምቢ አላችሁ። እነሆ ቤታችሁ ምድረ በዳ ሆኖ ይቀርላችኋል። እውነት እላችኋለሁ፣ በእግዚአብሔር ስም የሚመጣ ብሩክ ነው እስከምትሉበት ጊዜ ድረስ ከዛሬ ጀምሮ አታዩኝም። ስለ ዳግመኛ ምጽአትና ስለ ዓለም ፍጻሜ ምልክቶች። ጌታችን ኢየሱስም ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደሱን የሕንጻ አሰራር አሳዩት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁን? እውነት እላችኋለሁ፣ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም ፍጻሜስ ምልክቱ ምንድን ነው? ጌታችን ኢየሱስም መልሶ እንዲህ አላቸው፣ የሚያስታችሁ እንዳይኖሩ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርነትን የጦርነትንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ፣ መንግሥትም በመንግሥት ላይ ይነሳሉ። በየሀገሩም ረሃብ፣ ቸነፈርም፣ የምድር መናወጥም ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። ያን ጊዜም ለመከራ አሳልፈው ይሰጣችኋል፣ ይገድሏችኋልም። ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜም ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውንም አሳልፈው ይሰጣጣሉ፣ እርስ በርሳቸውንም ይጣላሉ። ብዙዎች ሐሰተኞች ነቢያትም ይመጣሉ፣ ብዙዎችንም ያስታሉ። ከዓመፅም ብዛት የተነሳ ፍቅር ከብዙዎች ዘንድ ትጠፋለች። እስከ መጨረሻው የሚታገስ ግን እርሱ ይድናል። በአሕዛብ ሁሉ ላይ ምስክር ይሆን ይህ የመንግሥትን ወንጌል በዓለም ሁሉ ይሰበካል። ያን ጊዜም ፍጻሜ ይደርሳል። እንግዲህ በነቢዩ በዳንኤል የተባለውን የመፍረሱን የርኩሰት ምልክት በተቀደሰ ቦታ ቆሞ ባያችሁት ጊዜ አንባቢው ያስተውል። ያን ጊዜ በይሁዳ ያሉ ወደ ተራሮች ይሸሹ፣ በሰገነት ያለም በቤት ውስጥ ያለውን ያነሳ ዘንድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። ነገር ግን በዚያ ወራት ለጸነሱና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። ያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ያልተደረገ፣ ከእንግዲህም ወዲህ የማይደረግ ታላቅ መከራ ይሆናል። እነዚያ ቀኖች ባያጥሩ ኑሮ ሥጋ የለበሰውን ሁሉ ባልዳነም ነበር። ነገር ግን ስለተመረጡት እነዚያ ቀኖች ያጥራሉ። ያን ጊዜ እነሆ ክርስቶስ በዚህ አለ ወይም በዚያ አለ የሚላችሁ ሰው ቢኖር አትመኑ። ሐሰተኞች መሲሖችና ሐሰተኞች ነቢያት ይነሳሉና፣ ቢቻላቸውስ የተመረጡትን እንኳ ለማሳት ታላላቅ ተአምራትን ድንቅ ሥራን ይሠራሉ። እነሆ አስቀድሜ እነግራችኋለሁ። እነሆ በምድረ በዳ ላይ አለ ቢሏችሁ አትውጡ፣ እነሆም በቤት ውስጥ ነው ቢሏችሁ አትመኑ።
መብረቅ ከምስራቅ እንደሚወጣ እስከ ምዕራብ እንደሚታይ የሰው ልጅም መምጣት እንዲሁ ይሆናል። ገደላ ባለበት አሞሮች በዚያ ይሰበሰባሉ። ከእነዚያም ቀኖች መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ብርሃኑን አይሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይልም ይናወጣል። በዚያም ወራት የሰው ልጅ ምልክት በሰማይ ይታያል። ያን ጊዜም የምድር አሕዛብ ሁሉ ያለቅሳሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክትንም ከታላቅ የመለከት ድምፅ ጋር ይልካቸዋል። የተመረጡትንም ከሰማይ ዳርቻ እስከ ዳርቻው ከአራት ማዕዘን ይሰበስባቸዋል። ምሳሌውንም ከበለስ አወቁ። ጫፍዋ የለሰለሰ ቅጠሏንም የለመለመ እንደሆነ እነሆ መከር እንደደረሰ ታውቃላችሁ። እንዲሁ እናንተ ይህን ሁሉ ባያችሁ ጊዜ እንደ ቀረበና በደጃፉ እንዳለ እወቁ። እውነት እላችኋለሁ፣ ይህ ሁሉ እስኪደረግ ድረስ ይህች ትውልድ አታልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለ ሰዓቷና ስለ ዕለቲቱ፣ ስለዚያች ቀን፣ ስለዚያች ሰዓት ግን ከአብ ብቻ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን የሚያውቃት የለም። በኖህ ዘመንም እንደሆነ የሰው ልጅ አመጣጡ እንዲሁ ይሆናል። ያን ጊዜ ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ድረስ ሲበሉና ሲጠጡ፣ ሲያገቡና ሲጋቡ እንደነበሩ፣ የጥፋት ውሃ መጥቶ ሁሉን እስካጠፋበት ጊዜ ድረስ እንዳላወቁ፣ የሰው ልጅም አመጣጡ እንዲሁ ይሆናል። ያን ጊዜ ሁለት ሰዎች በአንድ እርሻ ላይ ይኖራሉ። አንድን ይወስዳሉ፣ ሁለተኛውንም ይተዋሉ። ሁለት ሴቶች በአንድ ወፍጮ ይፈጫሉ። አንዲትን ይወስዳሉ፣ ሁለተኛይቱንም ይተዋሉ። ሁለት ሰዎች በአንድ አልጋ ይተኛሉ። አንድን ይወስዳሉ፣ ሁለተኛውንም ይተዋሉ። እንግዲህ ትጉ፣ ጌታችን በምን ሰዓት እንደሚመጣ አታውቁምና። ነገር ግን ይህ እወቁ፣ ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ተግቶ በጠበቀ ነበር፣ ቤቱንም እንዲቆፈር ባልተወ ነበር። ስለዚህም እናንተም ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እንግዲህ ምግባችሁን በየጊዜው ይሰጣችሁ ዘንድ ጌታው በቤተሰቦች ላይ የሚሾመው ታማኝ ብልህ አገልጋይ ማን ነው? ጌታው በመጣ ጊዜ እንዲህ ሲያደርግ የሚያገኘው ያ አገልጋይ ብፁዕ ነው። እውነት እላችኋለሁ፣ በገንዘቡ ሁሉ ላይ ይሾመዋል። ነገር ግን ያ ክፉ አገልጋይ ጌታዬ ከመምጣት ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮችን አገልጋዮች ቢደበድቡ፣ ከሰካሮች ጋርም ቢበላና ቢጠጣ፣ የዚህ አገልጋይ ጌታው ባልጠረጠረውና ዕለትንና ባላወቀ ሰዓት ይመጣል፣ ከመካከሉም ይሰነጥቀዋል፣ ዕድልንም ከግብዞች ጋር ያደርግበታል። በዚያም ልቅሶና ጥርስ ማፋጨት ይሆናል። ስለ 10ሩ ደናግል። ያን ጊዜም መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩን ደናግል ትመስላለች። ከእነርሱም ውስጥ አምስቱ ሰነፎች፣ አምስቱም ለባሞች ነበሩ። ሰነፎቹ መብራታቸውን ይዘው ዘይት አልያዙም ነበር። ለባሞች ግን ከመብራታቸው ጋር በማሰሮቻቸው ዘይት ይዘው ነበር። ሙሽራውንም በዘገየ ጊዜ ሁሉም አንቀላፉና ተኙ። መንፈቀ ሌሊት በሆነም ጊዜ እነሆ ሙሽራ መጣ፣ ልትቀበሉት ውጡ የሚል ጩኸት ሆነ። ያን ጊዜ እነዚያ ደናግል ሁሉ ነቁና መብራታቸውን አዘጋጁ። እነዚያ ሰነፎችም ለባሞችን መብራታችን ሊጠፉብን ነውና ከዘይታችሁ ስጡን አሏቸው። ለባሞችም ለእኛና ለእናንተ የሚበቃ የለም፣ ነገር ግን ወደሚሸጡ ሂዱና ለራሳችሁ ግዙ ብለው መለሱላቸው። ሊገዙም እንደሄዱ ሙሽራውንም መጣ። እነዚያም የተዘጋጁት ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም እነዚያ ደናግል መጥተው አቤቱ አቤቱ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላወቃችሁም አላቸው። እንግዲህ ትጉ፣ የሰው ልጅ የሚመጣበት ቀኒቱንና ሰዓቱንም አታውቁምና። ምሳሌ ስለ መክሊቶች። መንገድ እንደሚሄድ አገልጋዮችንም ጠርቶ ሊያተርፍበት ገንዘብ እንደሰጣቸው ሰው እንዲሁ ይሆናል። ለእያንዳንዱ እንደ ችሎታው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወዲያውኑ ሄደ።
የአምስት መክሊት የተቀበለውንም ሄደ፣ ነግዶም ሌላ አምስት መክሊት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ መክሊት የተቀበለው ግን ሂዶ ምድርን ቆፈረና የጌታውን ወርቅ ቀበረ። ከብዙ ጊዜም በኋላ የእነዚህ አገልጋዮች ጌታ መልሶ ተቆጣጠራቸው። አምስት መክሊት የተቀበለውንም ቀረበና፣ አቤቱ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት አተረፍሁ ብሎ አምስቱን መክሊት አስረከበ። ጌታውንም መልካም፣ አንተ የታመንህ በጎ አገልጋይ፣ በጥቂት የታመንህ ስለሆንህ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊት የተቀበለውንም መጥቶ፣ አቤቱ ሁለት መክሊቶችን ሰጥተኸኝ አልነበረምን? እነሆ ሌላ ሁለት መክሊትን አተረፍሁ አለ። ጌታውንም መልካም፣ አንተ የታመንህ በጎ አገልጋይ፣ በጥቂት የታመንህ ስለሆንህ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊት የተቀበለውንም መጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንህበትንም የምትሰበስብ ጨካን ሰው እንደሆንህ አውቃለሁ። ካልበተንህም የምትሰበስብ ጨካን ሰው እንደሆንህ አውቃለሁ። ስለፈራሁም ሄድሁና መክሊትህን በምድር ውስጥ ቀበርሁ። እንግዲህ እነሆ መክሊትህ። ጌታውም መልሶ አለው፣ አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የምታጭድ ካልበተንህበትንም የምትሰበስብ ጨካኝ ሰው እንደሆንህ ታውቃለህን? ገንዘቤን ለለዋጮች መስጠት በተገባህ ነበር። እኔም ራሴ መጥቼ ገንዘቤን ከትርፉ ጋር በወሰድሁ ነበር። ከዚያ የቆሙትንም እንዲህ አላቸው፣ ይህን መክሊት ከእርሱ ተቀብላችሁ 10 መክሊት ላለው ስጡት። ላለው ሁሉ ይሰጡታልና ይጨመርለታልም፣ ለሌለው ግን ያንኑ ያለውን ይወስድበታል። ክፉውንም አገልጋይ ግን ልቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ አወጡት። ስለ ክርስቶስ ሁለተኛ መምጣት። የሰው ልጅ በጌትነቱ ቅዱሳን መላእክትን ሁሉ አስከትሎ በሚመጣበት ጊዜ፣ ያን ጊዜም በጌትነቱ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎችን ከፍየሎችን እንደሚለይ የራሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ያን ጊዜም ንጉሥ በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥት ትወርሱ ዘንድ ኑ። ተርቤ አብልታችሁኛል፣ ተጠምቼም አጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜም ጎብኝታችሁኛልና፣ ታስሬም ወደ እኔ መጥታችሁ ጠይቃችሁኛልና። ያን ጊዜም ጻድቃን መልሰው እንዲህ ይሉታል፣ አቤቱ መቼ ተርበህ አይተንህ አበላህን? መቼስ ተጠምተህ አይተን አጠጣህን? መቼስ እንግዳ ሁነህ አይተንህ ተቀብለንህ? መቼስ ታርዘህ አለበስንህ? መቼስ ታመህ አይተንህ ጎበኘንህ? መቼስ ታስረህ ወደ አንተ መጥተን ጠየቅንህ? ከዚህም በኋላ ንጉሥ መልሶ እንዲህ ይላቸዋል፣ እውነት እላችኋለሁ በእኔ ካመኑ ከእነዚህ ከተናነሹ ወንድሞቼ ለአንዱ ያደረጋችሁትን ሁሉ ለእኔ አደረጋችሁ። ከዚህም በኋላ በግራው ያሉትን እንዲህ ይላቸዋል፣ እናንተ የተረገማችሁ ለሰይጣንና ለመላእክቶችን ወደ ተዘጋጀው ወደ ዘለዓለም እሳት ሂዱ። ተርቤ አላበላችሁኝምና፣ ተጠምቼም አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤም አላለበሳችሁኝምና፣ ታምሜም አልጎበኛችሁኝምና፣ ታስሬም ወደ እኔ መጥታችሁ አልጠየቃችሁኝምና። ያን ጊዜም በግራው ያሉት እንዲህ ብለው ይመልሳሉ፣ አቤቱ መቼ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ አይተን አላገለገልንህ? ከዚህም በኋላ ንጉሥ እንዲህ ብሎ ይመልስላቸዋል፣ እውነት እላችኋለሁ ከእነዚህ ከታናናሾች ለአንዱ ላደረጋችሁትን ለእኔ ደግሞ አላደረጋችሁትም። እነዚያም ወደ ዘለዓለም ቅጣት፣ ጻድቃን ግን ወደ ዘለዓለም ሕይወት ይሄዳሉ።